በነገራችን ላይ ስሜታዊ ያደርጋልና በጣም ይቅርታ። እንኳን አደረሳችሁ ብያለሁ ሁላችሁንም። አይ ያሬዶ፣ እኔ ቅድም ተናግሬዋለሁኝ። እኔ ከስሜት ወጥተን በእቅድ መስራት አለብን። ማቀድ ነገን የዛሬ እንደዚህ ያሉ ልክ የሚለኩት እኛ እየለኩን ስለሆነ ያሉት ነገ ምን ሊመጣ ይችላል፣ ከዚህ የባሰ ጊዜ እንዳይመጣ ኃላፊነታችንን መወጣት ነው። እና የመጀመሪያው እኔ በእምነት ጸንቶ መቆም ነው። በእምነት ጸንቶ መቆም ማለት by the way እንደዚህ ያለ ነገር ሲመጣ ዝም አለ ማለት ማለት ነው። ምስክር መሆን። ለምሳሌ ምንም እኔ ልጅቱ እንዲተወን ከሚለው ይልቅ የእመቤታችንን ስዕል ይዞ ሰላማዊ ሰልፍ መውጣት ይቻላል። ስዕሏን ብቻ ይዞ ለምን እንደሆነ ይሄ ይታወቃል። Okay፣ እንዲህ ያለ ነገር በቃ ምንም ጦር የለንም እኛ፣ እምነታችንን ግን የመመስከር መብት ስላለን በዚህ ጸንቶ መቆም፣ አለመፍራት። ለምሳሌ ዳኞች፣ ኦርቶዶክሳውያን ዳኞች እንዲሁ ምን ሆናችሁ ይሆን? እንዲሁ ምን ሆናችሁ ነው? እኔማ የሚገርመኝ እኮ ወታደሩ፣ የመንግስት ባለስልጣኑ፣ መስቀል ያሰረው ምን ሆኖ ነው የሆነ? ምንድን ነው የሆኑት? እንዲሁ ምንድን ነው እንደዚህ ማለት ለፍትህ ፍትህን እንዴት ዳኛ ሆኖ ስለ ፍትህ እንዴት ይፈራል? እንደዚህ ያለ ነገር ሊደረግ አይገባም ብሎ አንድ ዳኛ ማለት ምን ሆኖ ነው? ኧረ እንደው ምን ሆነን ነው? እንደው ምን ሆናችሁ ነው ኦርቶዶክሳውያን? ነው ኦርቶዶክሳውያን እንደው ምን ሆናችሁ ነው? እኔ ይሄ የሞት ያክል እኮ ነው ድንዛዜያችን እኮ። ይሄ ቅናት ይኖረን እስኪ፣ ለእምነታችን እንቅና። የእውነቴን ነው። እስመ ቅንዓተ ቤትከ በልዓኒ። የክርስቶስን ክርስቶስ በጣም ደግ ነው፣ በጣም ሩህሩህ ነው። ግን መቅደሱ ላይ ግን አይተነዋል፣ ቁጣውን አይተነዋል፣ ቅናቱን። የቤተ ቅናት በላችኝ ያለው የዳዊት መዝሙር ደቀ መዛሙርትና ቤቴ የቤቴ የጸሎት ቤት ትባላለች። እና ቅናት ከሌለ እውነት ለመናገር ሃይማኖት የለንም። ለዘብተኛ ክርስቲያን አይድንም። ለእምነታችን ፍቅር ትኩስ ካልሆንን እንደ ሎዶቅያ ውሃ ለብ ያልን ከሆነ መተፋት ነው ያለን። ያስታውቃል። የለብታ ውሃ አይጠጣም። ወይ ሙቅ አድርገህ ጠጣው ወይም ደግሞ አቀዝቅዘህ ጠጣው። እንዲሁ ለብ ያለ ዝም ብሎ ክርስትና አውሮፓን ያጠፋ ነው። ንቁ ሁኑ፣ active ሁኑ። በነገራችን ላይ active ይሄ የሚነቃቃ አይምሮ፣ ለጸሎት የሚነቃ፣ ለመንፈሳዊ ነገር የሚነቃ፣ ለመንፈሳዊ ነገር active ስትሆኑ ነው። Update አድርጉት ሶፍትዌራችሁን፣ የ mind software ኣችሁን update አድርጉት። በጸሎት ለምሳሌ ዋናው ጸሎት እኮ ደግሞ አናደርግም። አዎ፣ እንደዚህ ያለ መከራ ሲመፍትሄ ጸሎት ነበረ። 100%ም ኃይል ያለው ጸሎት ነው። ግን ጸሎት አናደርግም ደግሞ ችግሩ። አሁን እኮ ጸሎትም አናደርግም፣ ወሬ ብቻ በቃ። አረ ወሬውን ማድረጋችን እኛ ሆነን ነው። በነገራችን ላይ እንደው የማያወራም አለ ደግሞ እንጂ ተልባ የሚጫጫ ምን ታመጣላችሁ የሚል ደግሞ አለ እንጂ በህልም ዝም ብሎ ጸጥ ያለ ምንም ቤቱ ሲቃጠል አይ እግሩን እየበላው አይ ተውት ወደ ራሴ እንዳይመጣ ብሎ የሚል አለ ደግሞ እንጂ። እኔ መጮኻችን እንደውም credit ያሰጣል። እውነት ለመናገር የማይጮህም አለ እንጂ ዝም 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 ሁሉን ነገር ሲደረግ ዝም የሚል ክርስቲያን አይድንም። By the way እንድታውቁት። ምክንያቱም በአደባባይ የካደኝ በአባቴ ፊት እክደዋለሁ ነው የሚለው። በሰው ፊት የካደኝ ነው የሚለው። ዛሬ የካዳችሁ ዳኞች፣ እኔ ሰአሊ ለነ ቅድስት ብላችሁ የመጸለይ እንደ ኦርቶዶክሳውያን እንደው ዳኞች እውነት ይህንን እያያችሁ እመቤቴ ሆይ እንደው ሰአሊ ለነ ቅድስት ማለት ትችላላችሁ? ውሸት ነው። ዳኛው በፍትሁ ይጠየቃል ካልፈረደ፣ ቄሱ ይጠየቃል ካላስተማረ። ባለንበት ጸጋ ነው የምንጠየቅ። ስለዚህ ትኩስ መሆን፣ በዓላማ በእቅድ መንቀሳቀስ። የግብፅ ኦርቶዶክሳውያን ያንን ሁሉ majority ሙስሊም ድንበራቸውን አስከብረው የሚኖሩት ጠንካሮች በመሆናቸው። አሁን ችግራችን አንደኛው majority መሆናችን ነው። እና ከእምነታችን በላይ ደግሞ ዘረኞች ነን፣ ደግሞ ጎጠኞች፣ መንደርተኞች ከእምነታችን በላይ አካባቢያችን ነው። ይሄ ቅድም ተናግሬዋለሁ። የፖለቲከኞች ታርቀው ቄሶቹ ግን እስካሁን እንደነ አባ ሰረቀ ያለ አሁንም ድረስ ይንጣታል ቤተክርስቲያን አሁንም ድረስ ማለት። ምክንያቱም እነዚህ በቆብ የተደበቁ ፖለቲከኞች ናቸው። ሃይማኖት የላቸውም። እውነት ለመናገር ሃይማኖት ደግሞ አንደኛ እንጂ ሁለተኛ ደረጃ አይሆንም። ክርስቶስ ተዳብሎ አይመለክም። ቤተክርስቲያን ትቀድማለች።
እና ምንድን ነው ስለዚህ መታገል አለብን፣ በጾም፣ በጸሎት፣ በመትጋት። እንደው ጠርጥሎስ እንዳለው እኮ ነው፣ የክርስቲያኖች ደም የቤተ ክርስቲያን ዘር ነው ይላል። ዘር ነው። ወይ ሰማዕትነቱን አልፈልግ ነው ወይ ምስክርነቱን ከምኑም እኮ እንደው ያልሆን እኮ እንደው በእውነት እውነት ነው። እና ልንበረታ ይገባል፣ ልንጠነክር ይገባል። ይቺ ልጅ ዝም ብላ አይደለም ያደረገችው፣ ሰልላን አይታን ምንም ማድረግ እንደማንችል አይታ ነው። እና እኔ እመቤቴን የምጠይቃት እመቤቴ ማርያም አስተምሪያት፣ እንደው እግዚአብሔር ዝም አትበል። እኔ ይቅርታ አድርጉልኝ። እኔ አሁን እግዚአብሔርንም አኮርፈዋለሁ አንዳንዴ፣ ያው በፍቅር ማለት ነው። በጣም እየወደድኩት አባቴ አይደለ፣ እኔ አባቴ እንደሆነው መጠኑ እንዲያስተምረኝ እፈልጋለሁ። እንደው እንደዚህ ያለ ነገር ሲኖር አስተምረን ማለት እፈልጋለሁ። በቃ እግዚአብሔር ወይ አስተምረን። በኋላ ጸሎቱን የምንረሳው ከሆነ እዚሁ ላይ ጸልያችሁ ሂዱ ብዬ ነው። እዚሁ ላይ በኋላ እንደው ላንጸልይ እንችላለን። Live ላይ ያረዲ ስወርድ አብረን ነው የምንወርደው። እስኪ ጸልዩ ይሄንን በሉ፣ እመቤቴ አስተምሪያት። እንዴ በቃ በቀልን ለእኔ ትቶ ታው ብለህን የለ በቃ ትተነዋል። እስኪ አንተ አስተምረን እግዚአብሔር አስተምር፣ የድሆችን ጩኸት ተመልከት፣ የእነዚህ የምስኪኖችን እንባ አብስ፣ የገበሬውን የኔ ቢጤዎችን ጩኸት ስማ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ያ ድሃ ተጣራ እግዚአብሔር ሰማው። እግዚአብሔር ሆይ በድህነት እንጠራሃለን። አንተ ለቤተ ክርስቲያን ፍረድላት፣ የተኛውን ልባችንን ቀስቅስልን። በአዲሱ ዓመት በአዲስ መንፈስ በፍቅር፣ በጥላቻ አይደለ፣ በፍቅር፣ በጦርነት አይደለ፣ በሰላም ምድሪቱ እንድትታረስ ፈቃድ ይሆንልን። ህዝባችንን አሳርፍ። ጦርነት፣ መለያየት፣ መከፋፈሉ በቅቶ የሀገራችን ገበሬ ዘርቶ የሚያመርትበት፣ ህዝባችን በሰላም ወጥቶ የሚገባበት፣ ነጋዴው ነግዶ የሚያተርፍበት፣ አራሹ ቀዳሹ ፈጣሪውን የሚያመሰግንበት ዘመን ያድርግልን። ዘመነ ማርቆስን ያንን ያለፈውን የኃጢአትና የበደል ዘመን አሳልፎ የበረከት ዘመን ያድርግልን። ይህን ዘመን የንስሐ ዘመን ያድርግልን። ከእንቅልፋችን የምንነቃበት፣ መንፈሳዊ ውጊያ አሸንፈን በክርስቶስ ዘንድ በግርማ በሞገስ በጸጋ የምንቆምበት አዲስ ዘመን ያድርግልን። ምድሪቱ የምታርፍበት፣ ኢትዮጵያ ብቻ አይደለችም፣ ዓለማችን የጦርነት ድምፅ የማሰማበት ዘመን ያድርግልን። ዘመነ ማርቆስን እግዚአብሔር እንደኛ ምኞት፣ እንደኛ ድካም፣ እንደኛ ደካማነት ሳይሆን እንደሱ ምሕረት እንደሱ ቸርነት ያድርግልን። የእመቤታችን የቅድስት ድንግል ማርያም ጸሎት ልመና ቃል
ወንጌል የሰሩ ይመስላቸዋልና ለክርስቶስ ተሰደብኩኝ ብለው የሚያስቡ አሉ። በቃ ዛሬ ሂጄ ወንጌል ስመሰክር የሆነ ሰው ሰደበኝ ምናምን ምናምን ብለው በቃ ራሳቸውን በጣም ይቆልሉ። የሚገርማችሁ አሁን አንዳንድ ሰዎች በጣም ረዥም ዓመታት ዘማሪ ሊሆኑ ይችላሉ፣ ረዥም ዓመታት ሰባኪ ምናምን ሊሆኑ ይችላሉ። ግን እንደዛ እንደ እድሜያቸው እንደሰበኩበት እድሜ እንደዘመሩበት እድሜ አይሆኑም። እና እኛ ግን ማደግ አለብን። እነሱን መመልከት ሳይሆን እኛ ትላልቆች መሆን አለብን፣ በእውቀት መብለጥ አለብን ብዬ አስባለሁ። እኔ እስከማውቀው ድረስ ሰው ለምሳሌ ጡንቻውን ለማጠንከር ብረት ያነሳል፣ ትንፋሹን እንትን ለማድረግ ደግሞ ይሮጣል። እንትን ግን ምላሱን ደግሞ ለማሳደግ ምን እንደሚያደርግ አላውቅም። ማለት ምላስን በጣም እንትን ለማለት በጣም እንትን ይላል እና እውቀትን ነው ለመጨመር ሰው መጽሐፍ ቁጭ ብሎ ያነባል። ግን ምላሱን እንደዚህ ለማድረግ ግን ምን እንደሚያደርግ አላውቅም። በጣም ከባድ ነገር ነው። ሰዎችን ለመጉዳት መሞከር ምናምን ምናምን አለ እና እኛ ማወቅ ያለብን ሰዎች ሊጎዱን እውነት ባልሆነ ነገር ማለት ነው ሊጎዱን ነው የሚሞክሩት እና እኛ ደግሞ ካወቅናቸው አሁን በጣት ቆጥረን የምናውቃቸው ሰዎች አሉ አይደለ? በዚህ ቲክቶክ ላይ የምናውቃቸው ሰዎች አሉና ሊሰድቡን ተዘጋጅተው ስለሚመጡ ምንም ጆሮአችን ውስጥ ልናስገባ አይገባም። የሚሰድቡን ስድብ ሰምተናችን በአንድ ጆሮአችን ሰምተን በአንዳችን ማፍሰስ ነው ያለብን እና ብዙም ሊያስጨንቁን አይገቡም። አንዳንድ ጊዜ እኛ የለመድናቸው ሌሎች ደግሞ ከስር ያሉ ያለመዷቸው ምናምን ሰዎች ሊኖሩ ይችላሉ እና ምንም እንትን ራሱ ልታስገቡት አይገባም። ይሄ ሊያናዳችሁ ምናምን ምናምን አያስገባ። በቃ መርሳት ነው። እንደዚህ በቃ ላል already የለመደበት ነው ያደገበት ምናምን ስለሆነ ሰምታችሁ በቃ መርሳት ነው። እኛ ቀጥታ ማደግ ነው ያለብን፣ በእምነታችን ማደግ፣ መጽሐፍ ቅዱስን ማንበብ ምናምን ነው እንጂ ሌላ ምንም እንትን አያስፈልገንም። እና እቺ ሴትዮዋም እቺ ልጅቷም እግዚአብሔር ልቦናን እንትን ይበለው ማለት ነው እንጂ እሷ ላይ ምንም አስተያየት የለኝም። መዝሙርዬ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን አዳምሻ፣ እግዚአብሔር ይስጥልን። መልካም እንግዲህ alright, stop the countdown and እሺ፣ አስተያየት እንድሰጡ የምፈልገው እዚች ልጅ ጉዳይ ላይ ነው። እሺ please፣ እዚች ጉዳይ ላይ ነው የምናወራው።
እዚች ጉዳይ ላይ ስናወራ አሁንም ደግሞ አለው ስድብ፣ ይሄ በቀል፣ ይሄ የሆነ ነገር እንደዚህ ዋጋ ይሰጣት ምናምን እኔ personally አልቀበልም። ከኔ ሀሳብ ጋር አትስማሙ ይሆናል እንዲህ በማለት፣ እሱ ግን ጉዳይ አይደለም። እኛ ክርስቲያኖች ነን። እኛ ብዙ መከራ የምንቀበል ነን። ከዚህ በላይ ብዙ መከራ ያለብን ነን ገና። ስለዚህ የመጀመሪያው የምንጸልየው ንስሐ እንዲገቡ ነው፣ ልቦና እንዲሰጣቸው እግዚአብሔር። ምክንያቱም ጌታችን ኢየሱስ ክርስቶስ ሲያስተምር ምን አለ? ክፉን በክፉ አትቃወሙ ተብሏል። ለቀደሙት ዓይን ለዓይን ጥርስ ለጥርስ ሲባል ሰምታችኋል። እኔ ግን እላችኋለሁ ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ፣ ለሚገሏችሁ ይቅርታ ለምኑ ነው የሚለው። በቃ ይሄ ነው ክርስትናችን። እኛ ሊጥመን ላይጥመን ይችላል። እኛ መብት ማስከበር ምናምን ብለን ብዙ እኛ ከምናስበው ህይወት ጋር ሊያድ ይችላል። ስለዚህ እሱ አይደለም የኛ ጉዳይና የመጀመሪያው ልቦና ይስጣት፣ እግዚአብሔር ይስጣት። ግን ደግሞ ህግ ደግሞ ዋጋም ይስጣት። እግዚአብሔር ልቦና ይስጣት። ህግ ግን የሚገባትን ነገር እንድታገኝ ከህግ፣ ምክንያቱም ብዙ audacity ሲበዛ ያው ህጉ አንዳንድ ነገሮችን እንደሚሰራ እያየን ስለሆነ ማለት ነው። እና እኔ ግን ካልተጠነቀቅን ግን ይሄን ነገር በስሜታዊነት ካየነው ነገ ቤተክርስቲያናችን ዋጋ የምትከፍልበት እንዳይሆን፣ በለው በለው፣ ያዘው ያዘው፣ በዚህ ግባ፣ እንዲያርጋ ተብሎ እኛ ቁጭ ብለን በተስተካከለ አልጋ ላይ፣ በተስተካከለ ስራ ላይ ኬካችን እየበላን፣ የተመቻቸ ነገር ላይ ቁጭ ብለን ምስኪኖቹን ወንድምና እህቶቻችን ግን ዋጋ እንዳናስከፍል። በጣም ኦርቶዶክሳውያን by the way ስሜታዊ አይደሉም። ኦርቶዶክሳዊነት ስሜታዊ አይደለም፣ ስሜታዊነት አይደለም by the way። እና ኦርቶዶክሳዊነት ማስተዋል ነው፣ ጥበብ ነው። Okay፣ ጥበብ ነው። እና እንዲሁም ስለ ስዕላት ጥያቄ ካለ ብትመጣ፣ እኔ እንዲሁም የምትቀዱ ሰዎች ይሄን አንዴ ቅዱልኝ please። አንድ ቁጥር ጻፉልኝ፣ አንድ ቁጥር ጻፉልኝ። Okay፣ አንድ ቁጥር ጻፉልኝ የምትቀዱ ሰዎች፣ ለእህታችን ጥሪ ላቅርብ። Okay፣ ቅዱን ጀምሩ። እሺ፣ የመጀመሪያው ነገር እህታችን ስሟን አላውቅም፣ ፕሮቴስታንት እምነት ተከታይ እንደሆነ ሰምቻለሁ። ቅድም የነበርኩበት ቤት ፕሮቴስታንት እንደሆነ ስለሰማሁ እህታችን ፕሮቴስታንት ከሆነች ወደ 4 ወሯ 5 ወሯ የሚባል ነገር ሰምቻለሁ። ገና አዲስ ፕሮቴስታንት ናት። Okay፣ እሱ ምንም የእኛ ጉዳይ አይደለም። ስዕላቶችን በመቅደዷ የሚቀንስ ክብር የለም ከቤተ ክርስቲያኗ፣ ምንም ምንም ነገር የለም። እሷ ላይ ያለውን ግን ይሄን ነገር ግን አጥብቀን እንጸልይላታለን፣ በጣም እንጸልይላታለን። እግዚአብሔር ልቦና እንዲሰጣት ሁላችንም እንጸልይ። እንደ ኦርቶዶክሳዊ ስለሆነ የመጀመሪያው ልቦና ይስጣት፣ እንጸልይላታለን። እግዚአብሔር ወደ ተሻለው ልቦናና ማስተዋል ያምጣት። ሁለተኛው ጥያቄ ካላት ስዕላት ላይ፣ ቅዱሳት ስዕላት ላይ ጥያቄ ካላት፣ እንደው ጥላቻ የፈጠራባት የሐሰት ትምህርት ተምራ ከሆነ ደግሞ ትምጣ፣ ምንም ችግር የለውም። ትምጣ፣ ትምጣና ደግሞ ጥያቄ ትጠይቅ። በራችን ክፍት ነው። እሷን አሳምነን ወደ ህይወት ማምጣት ነው የምንፈልገው እኛ። እሷ ላይ ድንጋይ ማንሳት ሳይሆን የምንፈልገው እሷን አሳምነን ቢቻል ወደ ህይወት ማምጣት፣ ወደ ንስሐ ማምጣት፣ ይሄ ነው የምንፈልገው እኛ። ሶስተኛው ደግሞ በተቻለ መጠን ህግ የምትጠይቅበት አግባብ፣ በቃ ህግ የምትጠይቅበት፣ ይሄ ነገር ትክክል ስላልሆነ ነገ ሌላውም ደግሞ እንዳይደግመው እኛም ሌሎችም እንዳይደግሙት ህግ የምትጠየቅበት አግባብ ብናደርግ። በተረፈ ለኦርቶዶክሳውያን ወንድም እናቶች መልእክት፣ ስሜታዊ እንዳንሆን፣ እንዲህ ትሁን በዚህ በቃ ይሄ አካላዊ ጉዳት፣ አካላዊ ነገር ማድረስ የክርስቲያን ጠባዩ አይደለም። ሰዎችን ጉዳት ማድረስ የክርስቲያን ህይወቱ አይደለም። የፈለገ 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 ክርስቲያን ቢበሳጭ ቢቆጣ የመጨረሻ የሚያደርገው ነገር ምንድን ነው? እግዚአብሔር ልቦና ይስጥ ነው፣ ወይ ደግሞ ለህግ እንዲያቀርብ ያደርጋል። ህጉ እንኳን ከኛ ጋር ባይሄድ ህግ ጋር እንድትቀርብ የሚያደርግበት ነገር ያመቻቻል። ስለዚህ በተረፈ ግን ወደ በቀል መንፈስ፣ ወደ ይሄ ሰውነት ላይ እሷ ላይ የሆነ ነገር ክፉ ነገር ወደ ማድረግ የምትሄዱ ሰዎች ቤተክርስቲያኗን ዋጋ የምታስከፍሉት፣ የዛች የድሃ እናት ልጆችን ነው ዋጋ የምታስከፍሉት። ነገ ቤተክርስቲያን ላይ የታቀደ እቅድ ኖሮስ ከሆነ፣ ነገ ቤተክርስቲያናችን ላይ በዚች ልጅ ምክንያት የታሰበልን ነገር ኖሮ ከሆነስ፣ ነገ ልጆቻችን እንዲታሰሩ፣ እንዲገደሉ፣ እንዲመቱ፣ ብዙ ነገር ላይ ቤተክርስቲያናችን ይደርስ እቺ ልጅ በመሀል ግብአት እየሆነች ከሆነስ ምን ታውቃላችሁ? ስለዚህ በማስተዋል እናርገው፣ በጥበብ እናርገው። ይህን ጥሪ ለእህታችን አስተላልፋለሁ እና ሁላችሁም ይሄን አሁን የቀዳችሁትን share እያደረጋላችሁ ቤታችሁን ስከፍቱ በዚህ ጉዳይ ከስሜታዊነት የወጣ፣ ከስድብ የወጣ፣ ከበቀል የወጣ፣ ይልቁንም በማስተዋልና በጥበብ እና ደግሞ ህጉ ደግሞ የራሱን ነገር እንዲያደርግ ከማድረግ እኛ ግን እንደ ክርስቲያን መታ የምትማርበትን፣ ስለ ቅዱሳት ስዕላት ጥያቄ ካላት መታ የምትጠይቅበትን ነገር ደግሞ ጥሪ እያቀረብንላት ነው። እግዚአብሔር ልቦና ይስጣት። እግዚአብሔር ማስተዋሉን፣ አይምሮውን፣ ጥበቡን ያድላት። ኦርቶዶክሳዊ ጥሪ፣ ኦርቶዶክሳዊ ህይወት ይሄ ነው። እግዚአብሔር ይስጥልኝ። እሺ ህይወት፣ ወደ አንቺ ልሂድ። 5 ደቂቃ አለሽ።
እኔ ልሂድ። እሺ፣ ሰላም ደሩ፣ ሰላም ሁኑ።
እሺ፣ አዳምሻ እናመሰግናለን።
እሺ ያሬዶ እንዴት ነህ? ሰላም ብያለሁ። መልካም አመት በዓል ብያለሁ።
አሜን።
በመጀመሪያ የምለው ከዚህ በፊት ተደርጎ ያውቃል። Like በቤተክርስቲያን ገብቶ የዘመረች ሴት እንደዚህ ትገደል ተብሎ ኦርቶዶክስ ማለት እቺ ማለት ናት፣ ነፍሰ ገዳይ ናት እንደዚህ ተብሎ ታውቃለህ፣ አንተ ሰምተህ ታውቃለህ። እና አሁን ሁላችንም ማሰብ ያለብን እሷም ወይ መምከር ነው ወይ ደግሞ በቤተክርስቲያን አባቶች ምንድን ነው በቃ like ማድረግ ነው እንጂ እሷን ትገደል ማለት አሁን ብዙ ቪዲዮ አይቻለሁ። ትገደል የእሷ ቤት ፈልጉና እንደዚህ እናደርግ እንደዚህ የሚሉ ሰው አሉ። እና ማሰብ ያለብን ቤተክርስቲያን ነው የምናሰድበው፣ እሷን አይደለም። እሷን ወይ famous እያደረግን ነው ወይ ደግሞ የቤተክርስቲያን ስም እያሰድብን ነው። ቤተክርስቲያን ማለት ነፍሰ ገዳይ ናት እያሉ ብዙዎች ሰምቻለሁ። እና ቆም ብሎ ማሰብ ነው እኛ ራሳችን። የእሷ እግዚአብሔር የእሷ ነው የሚሰጣት። እኛ ግን ምንድን ነው የምናደርገው? ለቤተክርስቲያን እየቆምን ነው ወይስ ለራሳችን ስሜት ነው የምንቆመው? ሁሉም ሰው የራሱ ስሜት አለው። እሷ የራሷ ስሜት የተናገረችው የተማረችውን የተናገረችው ያው አዲስ ጴንጤ ናት እና ያው በእነሱ ደግሞ ብዙ ነገር በኦርቶዶክስ ይሰበካል። ኦርቶዶክስ ማለት ጣዖት አምላኪ ናት እንደዚህ እና የእሷን እያዩ ሰዎች ለምንድን ነው ቤተክርስቲያን የሚያሰድቡት? አባቶች አሉ፣ የኮሚቴ አለ። እኔ አላውቅም ኮሚቴ እንደዚህና እነሱ ማይሰሩ ደግሞ ለምንድን ነው አንድ ቤተክርስቲያን በቤተክርስቲያን ምንድን ነው ቤተክርስቲያን ገብቶ የሚዘምሩ ሰዎች የሌላ ሃይማኖት እነሱም ተባለ፣ ከዚህ በፊት ዝም ተባለ። አሁንም እቺ ከዚህ በፊት ወደፊትም ብዙ ነገር ነው የሚመጣው እና ይሄን ያዩ ሰዎች ቤተክርስቲያን እንዳይሰግዱ ራሳችን መመርመር፣ እኛ ራሳችን ምንድን ነው የምናደርገው ብሎ መመርመር ነው እኔ ብዬ እንደዛ የማስበው። እና like እሷ ስለ እሷ መጥፎ ነገር ከማውራት ይልቅ እሷ ወይ መምከር ወይ ደግሞ በአባቶች ማቅረብ ነው የኔ ምክር።
እሺ ህይወቴ እናመሰግናለን። ሀሳብ ልመዱ። By the way አንዳንድ comment ኦች ሀሳብ ልመዱ። እሺ please ሀሳብ ልመዱ፣ discussion ልመዱ። የግድ የህይወት ሀሳብ አሁን ቅድም ያቀረብኩት እኔ ሀሳብ እኮ አይስማማችሁም፣ እርግጠኛ ነኝ። ምክንያቱም በውስጥም አንዳንድ የጻፋችሁ እኔ ስላላችሁ። Okay ሀሳብ ልመዱ፣ ሀሳብ ማዳመጥ ልመዱ። Okay እሺ። ከዚህ በኋላ የምትሳደቡ ሰዎች okay፣ እንዲሁም block ላርጋችሁ እስከነጭራሹ ቤቴ እንዳመጡ ላርጋችሁ። Okay፣ ከዚህ በኋላ የምትሳደቡ ሰዎች፣ አስተያየት በሚሰጡ ሰዎች የምትሳደቡ ሰዎች comment ላይ ስድብ ካየው ከ account ን block አረጋችኋለሁ፣ ከዚህም አስወጣችኋለሁ። ምክንያቱም እኔ ከእናንተ ጋር የስድብ ህብረት የለኝም። ስድብ የምትሳደቡ ሰዎች ራሳችሁን ቻሉ። ቤተክርስቲያንን አትመጥኑም። እውነቱን ልንገራችሁና በተለይ አንገት ላይ ማተብ አድርገህ ስድብ የምትሳደብ፣ ከመንፈስ ቅዱስ ያልሆነ አንደበት የምታወጡ፣ መቀጃችሁ ከመንፈስ ቅዱስ ያልሆነ የአጋንንት መቀጃ የሆነ ስድብ የምትሳደቡ ሰዎች ተናግሬያለሁ። እውነቴን ነው የምላችሁ። እኔ ከእናንተ ጋር ህብረት የለኝም። ከአጋንንት ጋር እኔ ህብረት የለኝም። በቃ እኔ ተሳዳቢነት ኦርቶዶክስ አይደለም። ተሳዳቢነት የክርስቲያን ባህሪው አይደለም። ተሳዳቢነት የአጋንንት ባህሪ ነው። ከአጋንንት ጋር ደግሞ እኔ ህብረት የለኝም። ቤታችሁን ከፍታችሁ ያንን ነገር መናገር ትችላላችሁ። እኔ ቤት መታችሁ ግን ማህተብ አንጠልጥላችሁ በተለይ በተለይ ማህተብ አድርጋችሁ የምትሳደቡ ሰዎች፣ አስተያየት እዚህ ጋር የሚሰጡ ሰዎች ላይ የሆነ ሀሳብ የተለየ ሀሳብ ስለሰጡ የምትሳደቡ ምን ስለሆናችሁ ነው እናንተ? እንዴ ሰማዕትነት ቢመጣ ትቀበላላችሁ? ተው እንጂ እየታወቅን። ስለዚህ ከዚህ በኋላ የምትሳደቡ ሰዎች አንደኛ አስወጣችኋለሁ። የፈለገ ስሜታዊ ሁኑ። ስሜታዊነታችሁን በረዶ አውጡበት፣ ፍሪጅ ውስጥ ግቡ። እኔ ጋር ስሜታዊነት አይሰራም። ስሜታዊ ስለሆንኩኝ ነው የምሳደበው ነው። ስሜታዊ ስለሆንክ አይደለም የአጋንንት ነገር የምትናገረው፣ ስለወደድክ ስለፈቀድክ ነው። ስሜታዊነትን እዛው ቤተክርስቲያን ስትገባ ስሜትነትን ጥለህ ነው የምትገባው። አለቀ። ወይ ፍሪጅ ውስጥ ግቡ ወይ በረዶ ላሱ። እኔ ቤት መታችሁ በተለይ ስድብ በጣም የምጠላው ነገር ቢኖር፣ በህይወቴ የምጸየፈው ነገር ቢኖር ስድብ። እኔ የሚሳደብ ሰው ለእኔ በጣም ይቅርታ አድርጉልኝና የተናቀ ባህሪ ነው። ስለዚህ ከዚህ በኋላ comment ላይ የምትሳደቡ ሰዎች ካላችሁ ከራሴ follow ያረኳችሁ ከሆነ ሰዎች block ነው ማድረጋችሁ። እኔ ምንም ችግር የለብኝም block ለማድረግ፣ ታውቁኛላችሁ። ምንም ህይወቴን አትመሩ፣ ክርስትና ላይ አትጨምሩ፣ አትቀንሱ፣ ቤተሰቦቼን አትረዱ። Block ነው የማደርገው። እኔ ችግር የለብኝም። ወደ 300 ምናምን ሰው block አድርጌያለሁ፣ ኦርቶዶክስ አይሆኑ ማለት ነው። Okay፣ ምክንያቱም አትራሩም። Okay፣ አንደበታችሁ ቤተክርስቲያን አይወክልም። በቃ ቤተክርስቲያን እንደዚህ አላውቃትም። ተሳዳቢ ቤተክርስቲያን የለችም። ተሳዳቢ አባቶች የሉኝም። እኔ በእኛ ምክንያት ቤተክርስቲያን ማሰደብ ምን የሚሉት ነው በእናታችሁ? እሺ መልካም። እኛ የነ ተክለ ሃይማኖት ልጆች ነን። የነ ጊዮርጊስ፣ የነ ክርስቶስ ሰምራ፣ የነ ቅድስት አርሴማ ልጆች ነን። በቃ እኔ ተክለ ሃይማኖት ገድላቸው ህይወቴ ነው። ተሳድቦ ያውቁ አንድ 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 ቦታ ላይ ስድብ አታገኙ። ከዛ መጥተህ እኔ ተክለ ሃይማኖትን እወዳለሁ ትለኛለህ። እሺ okay፣ 3 3 ደቂቃ አደርገዋለሁ። እሺ በጣም ብዙ guest ላይ ስላለ 3 3 ደቂቃ አደርገዋለሁ። አሁን ደግሞ ለማለስ ሰርጸ ድንግል ይቀጥሉ። እንኳን በሰላም መጡ ዲያቆን።
ጤና ይስጥልኝ ዲያቆን፣ እንዴት አሉ? ሰላም ናችሁ? ሁሉ ሰላም ነው?
ይመስገን፣ እግዚአብሔር ይመስገን።
መልካም፣ አምላከ ቅዱሳን ይመስገን። እንዴት አላችሁ ኦርቶዶክሳውያን ክርስቲያኖች? በ3 ደቂቃ እስኪ ለመጨረስ ሞክራለሁ። እንግዲህ በዋናነት እዚህ ጋር ላለችው አሳዳጊ ለበደላት ልጅ comment ለመስጠት ምናምን ምንም የሚያመጣው ጉዳይ ስለሌለ፣ በዋናነት ግን አሁን እንድታሰምሩበት የምፈልገው ኦርቶዶክሳውያን የመጀመሪያው ኦርቶዶክሳዊ መፍትሄ ፈላጊ አድርገውናል ወይም ደግሞ በየትኛውም means ጥቃት ደርሶባችሁ ወይም ደርሶብን ሁላችንም ቤተክርስቲያኗን ጨምሮ አጥቅቶ መፍትሄ ስጥ ብሎ ወደ መፍትሄ እንድታመራ ያደርጋል ሁኔታው አሁን ማለት ነው፣ እንግዲህ ለሚገባችሁ ሰዎች ማለት ነው። ስለዚህ አሁን ይህን ጉዳይ መፍትሄ ለመስጠት ከኛ በላይ ወይም ከኛ ወገን የሚሰጥ ሀሳብ አይደለም የእኛን የራሳችንን ጉዳይ ሀገሪቱን ራሱ የመስራት አቅም አለው። ግን ይህ ጉዳይ ተደማጭነት እንደሌለውና ምንም አይነት ጥቅም እንደሌለው ግን እኮ ግልጽ እኮ ነው፣ ጠቃሚ ሀሳብ እንደሆነ ማለት ነው። ጥቅም እንደሌለው ተደርጓል። አሁን በዚህ አጋጣሚ ማለት ነው። በዚህ አጋጣሚ ሳይሆን የቆየ ነው ባጭሩ ማለት ነው። ስለዚህ መፍትሄ ሊሆን የሚችለው፣ ይህን ከተናገርኩ ቀጥሎ መፍትሄ ሊሆን የሚችለው በዋናነት በየአጥቢያ ቤተክርስቲያናችሁ ያላችሁ ወጣቶች ህብረት ፍጠሩ። ምን ማለት ነው? ለሚመጣ ችግርም ይሁን ለተለያየ ለጥቅምም ይሁን ለጉዳትም ይሁን እንደዚህ አይነት ችግር ሲፈጠርም ህጉን እንኳን ወደ ህጉ ለማቅረብ ተነጋግሮ ህብረት ካላችሁ ቶሎ ይፈታል ማለት ነው። ወደ ህጉ ለማቅረብ ሲባል ደግሞ ግን አሁን በዚህ አጋጣሚ አገሪቱ ላይ ህጉን እንደ ህጉ ቢሰራልን ምናምን ተብሎ ወደ ህግ ቀርቦ ህግ መፍትሄ ይሰጣል ምናምን ምናምን አይደለም። ግን ቢያንስ እንኳን ህብረታችን እና መደማመጣችን በራሱ እንደ ህግ ይወሰድልናል። ህጉ ከተወን ቆይቷል ባጭሩ ማለት ነው። ምንም አይሰራም ከዚህ ቀደም ስለነበረ ማለት ነው። ሌላው ከዚህ በላይ በጣም ብዙ ነገር ተነግሮ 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 መፍትሄ ስለሌለው ደቂቃውም ትንሽ ስለሆነ ዝም ብዬ እዚህ ጋር ልተወው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። ይበርቱ እርሶም። እሺ መልካም።